ለምንድን ነው በእመቤታችን ስም የምንጾመው? ለምንድን ነው ቅዳሴ የምንቀድሰው? ለምንድን ነው ቤተክርስቲያን የሚሰየምላት? ለምንድን ነው ስሟን የምንጠራው? ለምንድን ነው የምናመሰግንላት? ለምንድን ነው ማሕሌት የሚቆምላት ሲባል ምንጭ ስለሆነች። ምንጭ ከቦ መዘመር ደግሞ እኛ አልጀመርነውም። ሙሴ ሲያሸበሽብበት ነበር። እንኳን የሕይወት ውሃ ላፈለቀችው ዛሬ ጠጥተው ነገ ለሚጠማ ምንጭ እንኳን እስራኤል ዘምረዋል። ለዚች የሕይወት ውሃ ምንጭ ዘምረን ዘምረን ምን ነው በሆነልን። እንደው አባ ጊዮርጊስ እኮ ብሏል አይደል? አፌ ሁሉ እንደ ሕዝቅኤል፣ ሕዝቅኤል እንዳያቸው እንደ ኪሩቤል ዓይንን ቢሞላ፣ ፀጉሬ በሙሉ አፍ ቢኖረው እኮ ነው የሚለው። ይገርማል እኮ። ፀጉሬ አፍ ቢኖረው ለአንቺ መዘመር አይበቃኝም ነው የሚለው። ፀጉሬ ራሱ ምን አፍ ባወጣ ነው የሚለው። ሲያንሳት ነው በእውነቱ ማለት ነው። የሕይወት ውሃ ምንጭ፣ የሕይወት ውሃ ላገኘንባት ለእመቤታችን እንዴት አይዘመርም? ዲያብሎስ አሳውሮን ነው እንጂ ለኳስ ተጫዋች ሐውልት እያቆመ ሱማ ብሎ የጠገበው እኮ ለኳስ ተጫዋች ሐውልት እያቆመ፣ ለዘፋኝ ሐውልት እያቆመ፣ ለጦር ጄኔራል ሐውልት እያቆመ፣ እንዴ ድንግል ማርያምን እኮ ዲያብሎስን የረታችልን እኮ ናት። ለጦር ጄኔራል አሁን አንድ አዲስ አበባ ቸርችል ጎዳና የሚባል አለ። ቸርችል የሚባል ሰውዬ አሁን ኢትዮጵያዊ አይደለም። ለዚያ ሰውዬ መንገድ ሰጥተነዋል። አሁን ለማርያም መንገድ ብንሰጣ ምንድን ነው ነውሩ? ሰው ግን ታውሮ የለ እንዴ? አላችሁ። ለእሷ ሲሆን ነው በቃ ተቃውሞ ሁሉ ንዴቱ፣ መጽሐፍ ቅዱስ ሁሉ ትዝ የሚላቸው ለእመቤታችን ሲሆን ነው። እንትና መታሰቢያ ህንፃ ሲል አይከፈውም። አሁን ያን ህንፃ ግን ፎቁን ራሱ ነው የእመቤታችን መታሰቢያ ብንለው ይሄ መጽሐፍ ቅዱስ ላይ የለም ነው የሚለው። ግርም እኮ ነው የሚያደርገው። እናት ውለታን እንድንረሳ ያደረገን ማን ነው በእውነቱ? እና እመቤታችን የሕይወት ውሃ ምንጭ ስለሆነች እሷን ከበን እንጾማለን፣ እሷን ከበን እናስቀድሳለን፣ እሷን ከበን እናመሰግናለን፣ እሷን ከበን ታቦት እናወጣለን፣ ሁሉን ነገር እናደርጋለን። የሕይወት ውሃችን መሀል ላይ ከእሷ ሲፈልቅ ይገኛልና እየሄድን እንጠጣለን። የሚጨነቀ ብዬ ነው እሱ ከእሷ እየፈለቀ እኔ ዳርዳሩን የምዞረው። አውዳ ያውሩ ረሲያን ግርም እስቲ በሉ በሉት በሉት ድገሙት እስቲ በአማርኛ ፍቱት። ዝንጎዎች ዳርዳሩን ይሄዳሉ በሉት፣ ዙሪያውን ይዞራሉ። ክርስቶስ የሕይወት ውሃ ሆኖ ከእመቤታችን ሲፈልቅ ይገኛል። እኛ እሷ የሕይወት ውሃ ናት አላለም። የሕይወት ውሃ ራሱ ነው፣ እሱን የሚተካው የለም። ግን እሷ ምንጭ ናት ነው። ወደ ምንጩ አልሄድም ለምን ትላለህ? አትጠጣም እየሄድክ። ይህንን ነው በእውነቱ ማለት መናፍቃኑ ብቻ ሳይሆን እኛ ሁሉ ድርቅ መጥቶናል። ሁሉን ነገር እመቤታችን መስጠት ትችላለች። እውነቴን ነው የምነግራችሁ።